ኢትዮጵያዊ መሆን እንዴት ያኮራል! የህዳሴው ዘመን ላይ መሆን እንዴት ደስ ይላል! የቀይ ባህር ታሪክ ሰሪ መሆን እንዴት ያለ ክብር ነው! ኢትዮጵያ ለዘላለም ትኑር! ከአባይ እስከ አሰብ አንድ ልብ!
ሰላም ለእናንተ ይሁን ውድና የተከበራችሁ በመላው ዓለም የምትገኙ የአዳም ዘሮች፣ የሰው ልጆች፣ ትውልደ ኢትዮጵያውያን እንዲሁም ኤርትራውያን እህት ወንድሞቼ፣ እናት አባቶቼ፣ አክስቶቼ፣ አጎቶቼ እያልኩ ብቀጥል ደስ ይለኛል። እንዴት ከርማችኋል? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ሰላማችሁ በያላችሁበት እንደ ሰማይ ከዋክብት እንደ ምድር አሸዋ ብዝዝት ትርፍርፍ ይበልኝ። እንደምን ሰንብታችኋል? ደህና ነኝ፣ እግዚአብሔር ይመስገን። በአንቺ የተዋህዶ ልጅ ነኝ። ዛሬ ተመልሼ በአዲስ ቪዲዮ መጥቼላችኋለሁ። በአዲስ ቪዲዮ ስመጣ እንግዲህ በአዲስ ሞራል፣ በአዲስ energy፣ በአዲስ ሁሉ ነገር ነው የመጣሁት። መጪው ዘመን የሰላም፣ የጤና፣ የፍቅር፣ የአንድነት፣ የመተሳሰብ፣ የመዋደድ ዘመን እንዲሆንልን ትልቅ ምኞት እየተመኘሁላችሁ መጥቻለሁ። ሀሳባችሁ የሚሳካበት ዘመን ይሁንላችሁ። በእውነት አዲስ ነገር የምታገኙበት፣ ስኬታማ የምትሆኑበት የስኬት ዘመን፣ የከፍታ ዘመን፣ ከእግዚአብሔር ጋር የምትኖሩበት ዘመን፣ ንስሐ የምትገቡበት ዘመን፣ ስጋው ደሙን የምትቀበሉበት ዘመን፣ ፈርሃ እግዚአብሔር በልቦናችሁ የሚነግስበት ዘመን ይሁንላችሁ። ትዕቢትን፣ ትምክህተኝነትን፣ ቅናትን ከእናንተ አስወግዶ ለሰዎች መራራትን፣ ፍቅርን፣ አንድነትን የምንላበስበት ዘመን ይሁን። የኔ ውዶች እንኳን አደረሳችሁ ለአዲስ ዓመት ዋዜማ ብያለሁ። ደህና ናችሁ? ደህና ነኝ፣ እግዚአብሔር ይመስገን። ዛሬ እጅግ በጣም ደስ ብሎኛል። እግዚአብሔርን ይሄን ህዳሴ ግድብ እንትኑን ሳይ ሰውነቴ ከእግሬ እስከ ራሴ በቃ ነዘረኝ። እግዚአብሔርን ነው የምላችሁ፣ ባነቀኝ። የኢትዮጵያዊነት ምን አይነት power እንዳለው፣ እግዚአብሔርን ምን አይነት እኔ እንጃ ኃይል እንዳለው ነው የተሰማኝ። እግዚአብሔር በሚያውቀው በቃ ምን አይነት ኃይል እንዳለው ተሰምቶኛል። እንኳንም ኢትዮጵያዊት ሆንኩኝ፣ እንኳንም ኢትዮጵያዊት ሆንኩኝ። እግዚአብሔርን ካስታወሳችሁ ከልጅነታችን ጀምሮ ለህዳሴ ግድብ እየተባለ ትምህርት ቤት እንትን ይል ነበረ፣ ብር ምናምን እንሰጥ ነበረ። የህዳሴ ግድብ እንትን ተብሎ ብር እናዋጣ ነበረ። እያንዳንዳችን ኢትዮጵያዊ የተባለ ህዝብ ሁሉ አሻራው አለበት እዚህ ግድብ ላይ። አያኮራም ታዲያ? ይሄን ማየት መቻላችን በጣም እኮ ትልቅ ነገር ነው። እስኪ እንደው ከዚህ በኋላ እውነት ሁሉንም ነገር እንተውና አንድነታችን፣ ኢትዮጵያዊነታችንን ብቻ ይዘን ብንሄድ ምን አለ? አማራ፣ ኦሮሞ፣ ምኑ ምኑ እያልን እንደው ትግሬ ምናምን እያልን ከምንከፋፈል ይሄ ብቻ አይበቃም? ይሄ እኮ አንድነት ያመጣው ታሪክ ነው አይደል እንዴ? ኢትዮጵያዊነትን የሚያስጠራ ይሄ አሁን የአማራ ወይ የኦሮሞ ወይ የትግሬ ህዳሴ ይባላል አይባልም፣ አይባልም። ለምንድን ነው የምንከፋፈለው? እስኪ ይሄን አይተን እንደው ወደፊት ሌላውን ነገር ወደ ጎን ትተን ወደፊት እስኪ ፍቅርን እየሰበክን አንድነትን እየሰበክን እስኪ ታሪክ እንስራ። እግዚአብሔርን ታሪክ እንስራ። እግዚአብሔርን የተወለድንበትን እንደየ ትውልድ ሀገራችን ሀገራችን እናክብር። ማንነታችን ኩራታችን ነው። ግን ዘረኝነት ይብቃ። እንደው እባካችሁ እግዚአብሔርን ዘረኝነትን በውስጣችሁ የያዛችሁ እህት ወንድሞቼ፣ ዘረኝነትን የምትሰብኩ ተውና ፍቅርን ስበኩ፣ አንድነትን ስበኩ። በአንድነት የሚመጣውን ውጤት እዩ እስኪ። አያስደስትም? በጣም ነው የሚያስደስተው። እግዚአብሔርን እኔ እንዴት ደስ እንዳለኝ ልነግራችሁ አልችልም። በቃ ንዝር ነው ያለኝ ሰውነቴን ማለት ነው። ንዝር አስቡት እስኪ፣ ለዓለም ነው ይሄ አሁን ለዓለም የሚታይ ነገር ነው። ኢትዮጵያን በነገራችን ላይ ብዙ ነገር እንትን ይላታል ማለት ከሌላ ሀገሮች እንድትለይ የሚያደርጓት ብዙ ነገሮች አሏት ኢትዮጵያ። ሆኖም ግን ይሄ ደግሞ በጣም ድንቅ ድንቅ ነገር ነው። ብዙዎች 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 ይሄን ነገር ለማየት እየተመኙ የቀሩ አሉ ሳያዩ።
በተለያየ አደጋ፣ በተለያየ ነገር ታሞ ሊሆን ይችላል። በተለያየ ጦርነት፣ በተለያየ ነገር የሞቱ አሉ፣ ዋጋ የከፈሉ። እግዚአብሔር አምላክን እኛን መርጦ ይሄን ቀን እንድናይ የረዳን። እውነት መቼ ነው ተገድቦ የሚያልቀው እየተባለ ለዚህ መድረሱ በጣም ድንቅ ነው። እንዴት አባቱ እንደሚያምር ደግሞ እግዚአብሔርን የሆነ እኔ እንጃ ንዝር የሚያደርግ ነገር አለው። ወይኔ እንኳን ኢትዮጵያዊ ሆንኩኝ በእግዚአብሔር ስም። እኔ ድህነት ይሻለኛል። እግዚአብሔርን በቃ የሆነ እኔ እንጃ የሆነ እኔ ምን ብዬ ልንገራችሁ? በቃ የትኛውን ቦታ ላይ ሁኜ ራሱ ባንዲራውን ሳይ በቃ እንባ ያንቀኛል። የሆነ ያለ አይደለ ኩራት ይሰማኛል። እኔ ምን ብዬ ልንገራችሁ? እግዚአብሔርን የሆነ በቃ የሆነ ከሰውነታችሁ ጋር የተቆራኘ ነገር አለ አይደለ? የሆነ የሰውነት ክፍላችሁ በሉት በቃ ቁርኝት ያለ ነገር ነው ኢትዮጵያዊነት እኮ ደም፣ እግዚአብሔርን ከደማችን ጋር የተዋህደ ነው ኢትዮጵያዊነት። እኔ አሁን እኔ ምን ብዬ ላስረዳችሁ? አሁን እንዶ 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 በእኔ ቦታ ካልሆናችሁ እኮ አይገባችሁም። ምን ብዬ ልንገራችሁ ኢትዮጵያዊነቴን? እሺ ይሄ እግዚአብሔርን እኔ አላውቅም ብቻ እጅግ በጣም ደስ ብሎኛል። ኢትዮጵያውያን ደስ ሊላችሁ ይገባል ሁላችሁም። ከዚህ በኋላ ዘረኝነትን ትተን ወደፊት በአንድነት ወደፊት መሄድ አለብን ብዬ ነው የማስበው። ምክንያቱም አንድ ከሆንን ብዙ ነገሮችን መለወጥ እንችላለን። ድህነትን ከሀገራችን አጥፍተን እኛ ወደ ሌላ ሀገር መሄድ ትተን ወደ ሀገራችን ሌሎች መጥቶ እንዲሰሩ እንኳን ማድረግ እንችላለን። ብዙ ሀብቶችን ማፍራት እንችላለን። መከፋፈልን ትተን አንድ ከሆንን ማለቴ ነው። የእውነት ብዙ ሀብቶች አሏት እኮ ኢትዮጵያ። አጠቃቀሙን አልቻልንበትም። አንድነትን አልፈለግንም። እዛ ጥቅመኞቹ ይቅርታ፣ ሀገርን እንደ ሀገር ማሳደግ ሲገባ እኛ ጥቅመኞች ሁነን ለራስ ለራሳችን ስለምናስብ ራስ ወዳድ ስለሆንን እንጂ ከየትኛውም ሀገር ትበልጥ ነበር ኢትዮጵያ። እግዚአብሔርን በጣም ማለት ነው። ምክንያቱም ብዝቁት የማያልቅ ሀብት ነው ያላት። አሁን ጋዝ ይውጣ ቢባል ኢትዮጵያ ውስጥ አለ ማዕድን፣ የትኛውም ነገር ይሰራ ቢባል ኢትዮጵያ ውስጥ የሌለ ነገር የለም። ስለዚህ እንደው በጣም እያደገች ነው ሀገራችን። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። እንግዲህ ይህን ህዳሴ ግድብ ስናስብ ደግሞ ኢንጂነር ስመኘውን አለማሰብ ዘበት ነው። እሱ የሞተ ቀን እንዴት እንዳለቀስኩ፣ እንዴት እንዳሳዘነኝ፣ ፎቶ ምናምን ስለጠፍ እንዴት እንዳሳዘነኝ እግዚአብሔርን። ያን ሁሉ የለፋ ልጆቹን ዝም ብሎ ፍቅር ሳይሰጣቸው ሜዳ ላይ የለፋ እንደዚህ ደሙ ፈሶ ደመ ከልብ ሆኖ ሲቀር በጣም ያማል። ለዛ ያደረሰው ሰውዬ፣ ለዛ ያደረሰው ክቡር ኢንጂነር ማለት ነው ሰውዬ ያልኩ ይቅር በለኝ። እሱን አለማሰብ እንትን ነው። እና ደግሞ የድሮ መንግስት ይሄ ማን ነበረ? ወይኔ ጉዴ ፈላ። ጠቅላይ ሚኒስቴር ማን ነበረ ህዳሴውን አስጀምሮ የሞተው? እኔ ያኔ እንኳን አላውቅም ብዙም ሲሞት ምናምን ገና ተማሪ ትንሽ ልጅ ነበርኩኝ። እውነት ለመናገር ሰዎች ምናምን ነገር እንትን አድርጎ እዛ ቀበሌ ምናምን የሴቶች ጉዳዮች ምናምን ሀዘን ለብሶ ሲያለቅሱ እኛ ሄደን ዝም ብለን አጥር ላይ ሆነን ምናምን እናይ ነበረ በልጅነታችን ማለት ነው። እና እሱ ነው ያስጀምረው አይደለ? አሁን ለፖለቲካ ላወራ አይደለም፣ የታሪካዊ አመጣጡን ልነግራችሁ ነው። እንደዚህ አይነት ነገር እንትን አለም፣ ግን እስከ እንደ ሀገር ስለ ሀገራችን ማወቅ አለብን። ህዳሴውን ግድብ ማን አስጀመረ፣ ማን አስፈጸመ የምለውንም ነገር ማወቅ አለብን። ነገ እግዚአብሔር ወዶና ፈቅዶ YouTuber እስከሆንኩ ድረስ interview ሊቀርብ እችላለሁ። ማን ያውቃል ብላችሁ ነው። ስለዚህ እስኪ ተናገሪ፣ ታሪካዊ አመጣጡን ተናገሪ ብባል መናገር አለብኝ ከስር ከመሰረቱ። ስለዚህ የግድ ማወቅ አለብኝ። እኔ አሁን ብዙ ባላውቅም ማወቅ አለብኝ። በቃ ብቻ የተሰማኝ ስሜት ጥልቅ ነው። እግዚአብሔርን ጥልቅ ነው። በቃ ልነግራችሁ አልችልም ምን አይነት ስሜት እንደተሰማኝ። ደስ ነው ያለኝ። ኢትዮጵያዊነት ኩራት ነው። እንተው ዘረኝነትን እንተው፣ መከፋፈልን እንተው፣ አንድነትን እንስበክ። የምሬን ነው የምላችሁ። እስኪ ቆም ብላችሁ አስቡ። በዚህ ዘመን እስኪ ልባችን ይቀየር። ልብሳችን ብቻ ሳይሆን ልባችን ይቀየር። ብዙዎቻችን ልብሳችን ይሄ artificial፣ ይሄ ጌጣጌጥ ምናምን ገዝተን ቁጭ አድርገናል ለአዲስ ዓመት መልበስ።
እኛስ ምናችን ተቀየረ? ምን አምና እንደነበር ነው የምንሆነው? አሁንም አምና ያሳለፍነውን ህይወት ነው አሁን የምናሳልፈው። ተመሳሳይ ህይወት፣ ተመሳሳይ life፣ ተመሳሳይ ዘረኝነት፣ ተመሳሳይ ራስ ወዳድነት፣ ተመሳሳይ ቂም በቀል፣ ተመሳሳይ ለሰዎች ክፉ ማሰብ መሆን የለበትም። ሁላችንም ልብሳችንን ሳይሆን ልባችን ቀይረን፣ አመለካከታችን ቀይረን፣ ሰውን እንደ ራሳችን ወደን በአንድነት ልንጓዝ ይገባል። የምሬን ነው የምላችሁ። ምዕራባውያን እኮ እንደዚህ ዘረኝነት ስለሌለ፣ ልባቸው እንደዚህ ተንኮል ለአንዱ አንዱ ጉድጓድ ስለማይቆፍር ነው እኮ ባለሀብት የሚሆኑት። የምሬን ነው የምላችሁ። እንደዛ አይነት ነገር የለም። አሁን እኔ በጣም ነው የሚገርመኝ ገጠር ምናምን ሲሄድ ድንበር ተብሎ አሁን ሀገር ቤት እንዴት እንደሚደረግ አስቡት እስኪ። ትንሽዬ ትንሽዬ አንድ ምን ልበላችሁ ትንሽዬ እንትን ራሱ ስታልፍ እስከ መገዳደር ነው የሚደርሱት ማለት ነው። ሀገር ቤት አሁን እስከ መገዳደር። እኔ እዚህ ሀገር ገጠር ሄደን ማለት ነው የገረመኝን ልንገራችሁ። እንደዚህ አጥር የሚባል ነገር የለም። ይሄ የኔ ነው፣ ይሄ የእሱ ነው ምናምን የሚባል ነገር የለም። ጎኑ ላይ ያለ አንቺ የፈለግሽውን ነገር ወደዛ መትከል ትቻለሽ። የፈለግሽውን ነገር በቃ ማድረግ ትቻለሽ። የኔ የእሱ የሚባል ነገር የለም። ዝም ብሎ መኖር ነው። እንዴት እንደገረመኝ እግዚአብሔርን። ይሄ የማን ነው ስል ኧረ እንደዚያ ነገር የለም አለችኝ ሴትዬ። ይሄ እኮ የሰው ነው ምናምን አልኩኝ። ከዛ ኧረ እንደዚህ የለም፣ ዝም ብሎ አንቺ አሁን ምንም እተክላለሁ ካልሽ አመተሽ መትከል ትችላለሽ አለች። ዝም ብሎ እንትን ማለት ነው እንጂ የኔ ምናምን በእርግጥ ይሄ የእነሱ ነው ይሄ የኛ ነው፣ ግን ለምን መጣህ ለምን ሄድሽ የሚባል ነገር የለም። እዚህ ምድር እስካለን ድረስ የፈለግነውን ነገር አድርገን መጠቀም እንችላለን። ምን ያደርጋል አለች። በኢየሱስ ስም ነው ያልኩት። ወይኔ ነው ያልኩት። ወይኔ ኢትዮጵያ እንደዚህ ነገር ብኖር ምን አለበት? ምን አለበት? ትንሽዬ ድንበር እንኳን ስታልፍ እኮ ለመገዳደል ነው በቃ የሚጠባበቁት። ይሄም ይቅር ጥለን ነው የምንሄደው እኮ የትኛውም ፎቅ የትኛውም ነገር ጥለን ነው የምንሄደው። ግን ልባችን ተቀይሮ እግዚአብሔር የሚወደውን ነገር እየሰራን ብናልፍ መልካም ነው ብዬ አስባለሁ። ለሰዎች ቀና ነገር እያሰብን መልካም ነገር እያሰብንላቸው ብንጓዝ መልካም ነው። ያም ሆነ እግዚአብሔር አምላክ ይቀይረን። ከእግዚአብሔር ካልሆነ ደግሞ እኛ ብንጥር ምንም ዋጋ የለውም። እግዚአብሔር አምላክ ቆይ ቀይረኝ ብሎ መጸለይ። አሁን ለምሳሌ ትናንትና ምን ጸለያችሁ? እሺ፣ በተለይ ክርስቲያኖች ኦርቶዶክሶች ጸልያችሁ ወይስ ሳትጸልዩ እንደዋላችሁ? ትናንትና ጳጉሜ 3 የቅዱስ ሩፋኤል ቀን የዓመቱ ሁሉ ጸሎት የሚያደርግበት ዕለት ነው። ሰማያት የሚከፈቱበት ዕለት ነው። በኦርቶዶክስ ተዋሕዶ እምነት አስተምሮ ማለት ነው። እና ምን ጸለያችሁ ግን እናንተ? ልብን ቀይርልኝ ነው ያላችሁት ወይስ ቤት ስጠኝ፣ መኪና ስጠኝ፣ እንደዚህ አድርገኝ ነው ያላችሁት? ምንድን ነው? ለንስሐ ሞት አብቃኝ ነው ያላችሁት? ምንድን ነው የጸለያችሁት? እስኪ ራሳችሁን ጠይቁ። የእውነት እስቲ ሰው ሲጸልይ እንዶ ሲጸልዩ ሁላችሁም እንዶ ሙስሊም እህት ወንድሞቼም ሆናችሁ ክርስቲያን ብቻ ፕሮቴስታንት ሁላችሁም ስትጸልዩ ምን ብላችሁ ነው የምትጸልዩት? መጨረሻዬን አሳምርልኝ አምላኬ ሆይ ብላችሁ ጸልያችሁ ታውቃላችሁ? ነፍሴን አደራ ብላችሁ ጸልያችሁ ታውቃላችሁ? ስትተኙ እንደው እግዚአብሔር አምላክ ሆይ አንተ በአንተ ነው የምተኛው፣ በአንተ ነው የምነቃው፣ አደራህን ነፍሴን በዛው ላሸልብ እችላለሁ። እንደ ኃጢአቴ ብዛት ሳይሆን እንደ ቸርነቴ አስበኝ፣ አደራህን እንደ ስራዬ አትስጠኝ፣ እንደ ስራዬ ሳይሆን በቸርነቴ አስበኝ፣ በዛው ብቀር እንኳን ነፍሴን አደራ ብላችሁ ታውቃላችሁ? ውዶቼ ምን ብላችሁ ነው የምትጸልዩት? የምንጸልየውን ጸሎት ራሱ ማወቅ አለብን። የምሬን ነው የምላችሁ። አስባችሁታል? እግዚአብሔር አምላክ ድንቅ ድንቅ አምላክ ነው። እግዚአብሔርን ያደርግልናል። በቃ ምክንያቱም እናንተ አሁን እኛ ማለት ነው ስንተኛ ዝም ብላችሁ እኔ አንዳንዴ የእግዚአብሔርን ቸርነት ሳስብ በጣም ነው የሚደነቀው። እግዚአብሔርን ተኙ ዝም ብላችሁ የምተኙት ማንን ተማምናችሁ ነው? እግዚአብሔርን ተማምናችሁ ነው። እንግዲህ ብዙ ነገራችን ክፍት ነው። ጆሮአችን ክፍት ነው። አፋችን ክፍት ነው። አፍንጫችን ክፍት ነው። እንደው የእግዚአብሔር ቸርነት ባይጠብቀን ኖሮ የሆነ እንስሳ ገብቶ መግደል አይችልም? ይችላል። ስንት ነገር እሺ፣ በማን ጥባቆት ነው የምንተኛው? በእግዚአብሔር ነው አይደለ? ተኝተን ጠዋት ስንነሳ ደግሞ እንነቃለን። አቤት ድንቅ ስራው እንዶ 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 እንዶ።
እንዶ አሁን ዘመን አመጣሽነት ፈጣሪ የለም ምናምን እያሉ ያስባሉ፣ ያወራሉም ያስተምራሉም። እንደው ፈጣሪ ይቅር በላቸው በእውነቱ ይሄ ትልቅ ድፍረት ኃጢአት ነው። ከድፍረት ኃጢአት ጠብቀኝ ማለት አሁን ነው። ምክንያቱም የሚያኖራቸው እግዚአብሔር እንደሆነ እንዴት እንደሚዘነጉ አላውቅም። ዓይናቸውን ጨፍነው ሲነቁ በእግዚአብሔር ቸርነት እንደሆነ። ለማንኛውም አስተዋይ ልቦናን ይስጠን እና በአዲስ ዓመት አዲስ ሰው ልንሆን ይገባል እላችሁ ነው። እኔ ከእናንተ በላይ ሁኜ ሳይሆን በቃ እኔ ማነኝ የምለውን ነገር ማሰብ፣ እቅድ ማቀድ፣ መጻፍ፣ ማስቀመጥ፣ በዚህ ዓመት ይሄን ማድረግ አለብኝ፣ በቃ ከዚህ ዓመት በኋላ እንደዚህ እንደዚህ መሆን አለብኝ ብላችሁ እቅድ አቅዱ። ያቀዳችሁትን እቅድ ደግሞ ግብ ሳታደርሱ መሀል ላይ የሆነ እቅዳችሁን የሚያከሽፍ ነገር አትጀምሩ። አሁን በዚህ ዓመት ቤት ሰራለሁ ካላችሁ ቤት የምትሰሩበትን ነገር ብቻ አስቡ እንጂ ሌላ እንትን አጥር ወይ የቤት እቃ ምናምን ለማሟላት አትሞክሩ። ምክንያቱም አንድ ነገር ብቻ ነው፣ እቅዳችሁን ብቻ ነው ማሳካት ያለባችሁ። ያንም ይህንም የምትይዙት የምትለቁት ከሆነ መቼም ነው ማይሳካላችሁ ማለት ነው። ሁሉንም ሳትሰሩ መንገድ ላይ ትቀራላችሁ። ስለዚህ አንድ ነገር አቅዳችሁ አንዱን ለመስራት ሞክሩ። ከዛ በኋላ ሌላውን ቀጥሉ እና ለማንኛውም በርቱ። ዘረኝነትን ተው፣ ምቀኝነትን ተው፣ አንድነትን እንያዝ፣ እናስኬድ። አሁን ይሄን ህዳሴ ግድብ ስናይ ምን አይነት ስሜት እንደተሰማን እስቲ ሁላችንም፣ ለእኔ ብቻ አይደለም ኢትዮጵያዊ ለሆነ ሰው ሁሉ የሆነ ስሜት ይፈጥርበታል ብዬ አስባለሁኝ። እግዚአብሔርን ለእኔ ብቻ አይደለም ለሁሉም ኢትዮጵያዊ የሆነ በቃ የሆነ ያለ አይደል ንዝር የሚያደርግ ስሜት ተሰምቷችኋል ብዬ ነው ማምነው። ባይሰማችሁ ነው የሚገርመኝ። እኔ እኮ ነዘረኝ። በዛ ላይ እኔ አላውቅም በስላሴ ስልጣን እንዴት አባቱ እንደሚያምር ደግሞ የሁላችንም አሻራ የዚህ ዘመን ትውልድ መሆን በዚህ በኩል ደስ ያሰኛል፣ በአንዳንድ በኩል ደግሞ ያስጠላል። በዘረኞች በፖለቲከኞች እንትን ስናይ ያስጠላል። አሁን እንደዚህ አይነት ድንቅ ስራዎችን ስታዩ ደግሞ ውይ እንኳንም የዚህ ዘመን ልጅ ሆንኩኝ ታሪክ ተሰራ ትላላችሁ። አሁን ይሄን ኢትዮጵያ ውስጥ ነው የሚባል ማን ያምናል? እግዚአብሔር እንዴት አባቱ እንደሚያምር በፈጣሪ ስም ኢትዮጵያ ቢሆን እዛ ነበር የሚገኘው። ሙቼ ተሟሙቼ ጥሬ ተጣጥሬ የእውነት ከዚህ በላይ ደስታ ምን አለ? እሺ ከዚህ በላይ ነገር ምን አለ? ስንቱ ደክሞ ስንቱ ብዙ ነገር አስቦ ሳያይ አለፈ። እኛን እግዚአብሔር ግን ስለምወደን ይሄን ታሪክ እንድናይ መረጠንና አስቀመጠን። አይገርምም? ኧረ ይገርማል። ስለ ሁሉም ነገር እግዚአብሔር ይመስገን። መጨረሻችን ያሳምርልን፣ አንድነትን ፍቅርን ያድልልን ለኢትዮጵያ፣ ለሀገራችን፣ ለሕዝቦቻችን አንድነት ፍቅርን፣ ለሀገራችን ሰላምን ያድልልን። መጪው ዘመን የሰላም የደስታ የፍቅር የአንድነት ዘመን ይሁንልን። የመተሳሰብ ዘመን ይሁንልን። የመሻገር ዘመን ይሁንልን። አሜን። እና እወዳችኋለሁ፣ አከብራችኋለሁ። መልካም ጊዜ ይሁንላችሁ። ስራ ላይ ስለሆንኩ ከዚህ በላይ ማውራት አልችልም። ቁጭ ብዬ የማወራበትን ጊዜ አጥቼ ነው፣ ይቅር በሉኝ። ምረብሽ ድምጽ ካለ እንግዲህ በጣም ይቅርታ። እና በርቱ፣ ጠንክሩ። እንዳልኳችሁ ምክሬን ስሙ። በአዲስ ዓመት ሁሉ ነገራችሁ ሊለወጥ ሊቀየር ይገባል። ልብሳችሁ ብቻ ሳይሆን ልባችሁንም ቀይሩ። መልካም ልብ ያላችሁ ከዛ በላይ ደግሞ አስተዋይ ሆናችሁ ልባም ሆናችሁ ቀጥሉ። መጥፎ አስተሳሰብ ያላችሁ ሰዎች አስተሳሰባችሁን መቀየር ትችላላችሁ። ራሳችሁ ላይ ስሩ። ቆም ብላችሁ አስቡ። ምን ሆኜ ነው? ምንድን ነው እያደረግኩ ያለሁት? ይሄ እኮ ክፋት ነው። ይሄ እኮ መጥፎ ነገር ነው። ይሄ እኔ እኮ ከሞትኩ በኋላ ህይወት አለኝ። ያኔ ምን ሊሆን ነው? እግዚአብሔር ፊት ስቆም ምን ላደርግ ነው? ምን ልል ነው ብለን ልናስብ ይገባል። ሕያዋን ስለሆንን የሰው ልጆች ማለት ነው። ስለዚህ ክፉ ነገር አትስሩ፣ ክፉ ነገር አታስቡ። እግዚአብሔር አምላክ በያለንበት ሁላችንም ያስበን፣ የእረፍት ዘመን ይሁንልን። የእውነት የነፃነት እንጀራ የምናገኝበት ዘመን ይሁንልን። እግዚአብሔር መልካም መልካሙን ነገር ብቻ የምናይበት ዘመን ያድርግልን፣ ክፉን ያርቅብን። እወዳችኋለሁ፣ አከብራችኋለሁ። ሁላችሁንም በእውነት ሁላችሁንም እወዳችኋለሁ፣ አከብራችኋለሁ። መልካም ጊዜ፣ መልካም በዓል ይሁንላችሁ። ለበዓል እንግዲህ ደህና ደህና ቪዲዮ ቀርጬ እልክላችሁ እጋብዛችኋለሁ። እሺ ውዶቼ፣ ቪዲዮ ቀርጬ እጋብዛችኋለሁ። በተረፈ እወዳችኋለሁ፣ አከብራችኋለሁ። መልካም ጊዜ ይሁንላችሁ። በርቱ፣ ጠንክሩ። Bye bye።